ሰላም ውድ ተመልካቾቻችን፣ እንግዲህ በሄሉ ዘግቢ ዘግቢ ስትሉ ነበረ። ያው መጥቻለሁ ማለት ነው። ከመውጣቴ በፊት እስቲ ልዘግብላችሁ ብዬ ነው የመጣሁት። በሄሉና በእንዳልክ ዘግቢልን እንግዲህ ያው ወዳችሁታል ማለት ነው ፍትፈታዬን እና ያው እንደምላችሁ ሄሉ prank ኳም ከባድ ነው በጣም፣ ሁላችንም የምናውቀው ነው እና ሁላችሁም ደስ ብሏቸዋል prank ስላደረገችው ማለት ነው። እስቲ መነጽር ላድርግ። Prank ስላደረገችው ሁላችሁም ደስ ብሏችኋል። እኔም ደስ ብሎኛል። እንግዲህ አስባችሁታል። ከዚህ መቀመጫ ሲንቆራጠጥ ወደዚህ መቀመጫ ሲንቆራጠጥ ደግ አደረገችው። ምክንያቱም አንዳንዴ ግልጽ ሆኖ ያልመጣ ወንድ ወይ ደግሞ አፍቅርሻለሁ ብሎ ያልመጣ ወንድ ወይ ደግሞ አብሯት ግልጽ ሆኖ ካልሆነ እንትኑ ከባድ ነው። የሄሉ ደግሞ prank ከባድ ነው፣ ሁላችንም የምናውቀው ነገር ነው እና እኔ ደግ አደረገችው ነው የምለው። ሲቀጥል ደግሞ ምንድን ነው ማለት የምፈልገው እዚህ ጋር በአሁን ሰዓት እንግዲህ ሴት ልጅ መውለዷ ወሳኝ ነው ብዬ አስባለሁ። ምንም ነገር ቢሆን አሁን የሆነ ነገር ልትሉኝ ትችላላችሁ። መውለዷ ወሳኝ ነው። ምክንያቱም ወንድ ልጅ ችግር የለበትም ሲጀመር በስንት ዓመትም የኛ ጊዜ በእንዳልክና በሄሉ ሳይሆን አሁን ማወራው ብዙን ጊዜ የምናየው ነገር አለ እና ብዙን ጊዜ ወንድ ልጅ የሴት ልጅን እድሜ ሁሉ ነገሯን ከወሰደ በኋላ ከሌላ ሴት ጋር ነው የምታዩት። አሁንም እላችሁ በሄሉና በእንዳልክ ላይ ሳይሆን እንደ ሀሳብ ስላመጡት ማውራት ስላለብኝ ነው። ያው ሁልጊዜ እነ ሄሉ የሆነ አስተማሪ ነገር ሲሰጡኝ እኔ ደግሞ ያን ነገር ሁሌም እንግዲህ ሰዎች አይደለን ሚዲያው ላይ የምናየው ሴቶች ሲጎዱ የምናየው ነገሮች የማየው ነገሮች ስላሉ ያንን ነገር ነው የምናገረው ሁል ጊዜ ማለት ነው። እና የሴት ልጅ እድሜ ሁሌም ይሄዳል። ወንድ ልጅ ችግር የለበትም። አብሮሽ ይሆናል፣ አብሮሽ ይዝናናል፣ አብሮሽ ይበላል፣ አብሮሽ ይጠጣል። ሴት እድሜዋ ይሄን ያህል ነው፣ እድሜዋ ይሄን ያህል ይሄዳል ብሎ ቶሎ ነገሮችን እንትን ብሎ ወደ እንትን አይገባም። የሴት ልጅ እድሜ እስኪሄድ ድረስ ከዛ በኋላ ደግሞ ወይ ሰለቻችሁና ይለያያሉ። 3 ዓመት፣ 6 ዓመት፣ 7 ዓመት ጓደኛዬ ነው ትላለች እሷ። በቃ ትቶኝ አይሄድም የሚል ነገር የሚፈጥርባት። አንድ ቀን ግን ተነስቶ እንደሚሄድ አታውቅም። ምክንያቱም እሱ የሚላትን ብቻ ስለምሰማ ማለት ነው። ሴት ልጅ ወንድ ልጅ ብቻ የሚላትን ሳይሆን እሷም ሀሳብ መስጠት አለባት ብዬ አምናለሁ። ወንድ ልጅ ብቻ ሁል ጊዜ የሚለውን ነገሮች ብቻ እየሰማን እየሰማን ምንሄድ ከሆነ እኛንን ተጎጂዎቹ ሴቶቹ ማለት ነው። እና የመውለድ ትርጉሙ ችግር የለውም። ሴት ልጅ በማንኛውም ስንት እናቶች አሉ አይደል እንዴ ልብስ አጥበው ምን ብለው ሳያሳድጉ የነበሩ። ስለዚህ እድሜሽን መጠቀም ነው ብዬ ማስበው። በአሁን ሰዓት እድሜሽን ተጠቀሚበት። እድሜ አይገኝም በሴት ልጅ ላይ እና የምትለፉት ለምንድን ነው? የምትሰሩት ለምንድን ነው? የምትሯሯጡት ለምንድን ነው? ስለዚህ ያንን ነገር የምታደርጉት መቼም ለራሳችሁ በቂ ናችሁ። መቼም የሰው ልጅ የሚሮጠው የሚሰራው ትልቅ ነገር ብዙ ነገር የሚያደርገው የሚፈልገው የሆነ እንትን እያለብኝ ነው እና ይሄን ነገር የሚያደርገው ለራሱ ዘር ነው። ለራሱ ዘር ከሆነ ደግሞ ዘርሽን ዝሪ፣ ምንም ችግር የለውም። ለምንድን ነው ይሄ ቤተሰብ ድሮ ቀረ እኮ ምንድን ነው ይሄ ዲቃላ እርጉዝ ሆነሽ መጣሽ። አሁን እኔ ኢትዮጵያ ከገባ በኋላ ይሄ ነገር ቀርቷል። እንኳን በድሃው ላይ አይደለም በሀብታሙ ላይ በቃ ልጅ ካለች አንድ ሴት ልጅ ልጅ እንዲኖራት ነው እንጂ የሚፈለገው። እኔ አሁን አዲስ አበባ ከገባ በኋላ የሰማሁት ነገር ነው የምነግራችሁ ማለት ነው። ልጅ እንዲኖራት ሴት ልጅ ልጅ እንዲኖራት ነው የሚፈለገው። በቃ ሴት ልጅ ልጅ ከባድ ነው። ሴት ልጅ በብዙ ነገር ስለምትጎዳ፣ በብዙ ነገር ስለምትጠቃ፣ ብዙ hard ነገሮችን ስለምትሰራ፣ ጠንካራ ሴት ነች። በዛ በዛ ምክንያት ላትወልድ ልትችል ትችላለች። አንድ እድል ሲመጣ ግን መድኃኒት እየዋጠች ምናምን ምናምን ነገር ያንን እድሏን ታስመልጣለች። እንደውም እንዳልክ ባለው ይሄ እድልሽ ሊሆን ይችላል የሚለው ነጥብ ይዤበታለሁኝ እና ጥሩ መልእክት አስተላልፏል። ስለዚህ ላስወጣው ስትለው ይሄ እድል አንድ እድል ቢሆንስ፣ አንድ ልጅ የምትወልጂ ቢሆንስ፣ ከዛ በኋላ ማትወልጂ ቢሆንስ? ስለዚህ እንደዚህ አይነት ነገሮችም ሲል የሚፈጠር የሰጠሽን እግዚአብሔር ጸጋን ይዘሽ ማንት ማለት ነው። ሲቀጥል እኛ ሴቶች ወንድ ልጅን ጋር ስንቀርብ የራሳችን የሆነ ነገር ሳይኖረን አንቀርብም አይደል? ጠንካራዎች ነን፣ ዝም ብለን አይደለም። የሆነ በራሷ ኃላፊነት በራሷ የምትተማመን ሴት ስትሆን ነው ያ ነገር ካለሽ በራስሽ የምትተማመኝ በራስሽ ማድረግ የምትችይ ከሆነ የራስሽን ህይወት መሰርቻሽ አለቂያ አንድ ልጅሽን ይዘሽ የራስሽን ስራ እየሰራሽ ምን እያልሽ ምናምን ትቀጥያለሽ፣ ህይወት ይቀጥላል። እና ጠንካራ መሆን አለባችሁ። ልጅ ጸጋ ነው ልላችሁ ፈልጌ ነው። እና ይሄን ያህል የሚያስፈራ ነገር አይደለም። አሁን ስንት በሽታ አለ፣ ኩላሊት አለ፣ ጉበት አለ፣ ስንት አይነት እንትን አለ አይደለም። ልጅ ምንድን ነው? ልጅ እኮ መልካም ነገርና መልካም ጸጋ ነገር ነው። አያስፈራም ለማለት ነው። እና ይሄ ነገር እንዳትቀየሙ። ለማንኛውም ይሄን መልዕክት ማስተላልፈው በብዛት ስደት ላይ ያለን ሰዎች ነው። ስደት ላይ ያለን ሰዎች ምንድን ነው የሆነ በቃ የራስ አግብቼ ወልጄ ምናምን አብሮሽም ካልኖረ አይኑር። አንቺ እኮ ለእሱ ስታደርጊለት የኖርሽ ሰው እንዴት ልጅሽ ማስተዳደር ያቅትሻል? እንዴት ለልጅሽ ታንሻለሽ? ልጅ ካለሽ ተመለሰሽ ተሰደሽ ህይወትሽን ትመሪያለሽ። ልጅሽ ትልቅ ደረጃ ይደርሳል፣ ያንቺን ስም ያስጠራል። አለቀ። አንዳንዴ understand እናድርገው። ምክንያቱም አሁን እኔም ኢትዮጵያ ውስጥ ገብቼ ከተረዳኋት አንጻር ነው። በቃ ምንም ቢሆን ምንም እንደዚህ ታጥቦ ንጹህ የሚሆን ወንድ ልጅ የለም በአሁን ሰዓት። እንዲህ እጃችሁን ታጥባችሁ በሳሙና ታጥባችሁ በውሃ ተለቅልቃችሁ ምናምን እጃችሁ ንጹህ ሊሆን ይችላል። ወንድ ልጅ እንደዛ ንጹህ ሊቆሽሽም ይችላል። እጃችን ታጥበን ታጥበን ላይለቅም ይችላል። ውፍ ብለን በፎጣ ልናደርቀው ነው የምንችለው እጃችን አይደል? Like እንደዛ ማለት ነው። ወንድ ልጅ በአሁኑ ሰዓት ላይ ዞር ዞር ብላችሁ ብታዩ ጥሩ ወንድ ልጅ አለ ብለን 100% ልናስብ አንችልም። ትዳር አግብተው ይኖራሉ ወይ ጥሩ life ላይ ያሉ ጥሩ ኑሮ ላይ ያሉ፣ ይሄ ራሱ ውሸት ነው። በአሁኑ ሰዓት በምናየው ነገር ተቻችለው ወይ ደግሞ የራሱ ጉዳይ ብላ ለልጇ ምናምን ብዙ ነገሮችን ልታደርግ ትችላለች። ከዛ ውጭ ግን ይሄ በትዳር ስኬት አለ በፍቅር ስኬት አለ ምናምን ብላችሁ ሙሉ ለሙሉ የምታልሙ ሰዎች ገደል ነው የምትገቡት። አንድ ነገር ልታስቡ ይገባል። ህይወት ቆሞ አይቀርም። Life የሚባል ነገር አለ፣ ልጅ የሚባል ነገር አለ። ያን ነገርን ለማድረግ ሞክሩ። ምክንያቱም መንስኤው ያንሱት እንጂ እነ ሄሉ ያ መልእክት ጥሩ መልእክት አለው ብዬ ነው የማስበው። በቃ አንድ ሴት ልጅ ለምን ልጇን ታስወርዳለች? ለምን ሲባል በቃ ህይወት ነው። የእሷን ስም ታስጠራለች። ቢያንስ በአሁኑ ሰዓት እኮ የሆነ ነገር ሲሆን ልጅ በኖረው አይደለም የሚባለው፣ ልጅ በኖረው ነው የሚባለው። እንደ ድሮ ይሄ ዲቃላ ብለው ያስከፉናል፣ እንትን ይሉናል፣ ይቺ እንትን አለች ምናምን፣ ድሮ ቀረ፣ ድሮ ቀረ። ምክንያቱም አሁን ላይ ያለው ነገርና በፊት የነበረው ነገር እንደዛ አይደለም። እናት ወልደሽ እንድታመጭላት ትፈልጋለች። በቃ ይሄ ነው አሁን ኢትዮጵያ ውስጥ ያለውና እኔ እንዴት ልጅ ካለ አባት እንዴት ያድጋል? እንዴት አባት ሳይኖረው ልጅ ያሳድጋል የሚለው ነገር ሁሌም ይፈጥርብኝ ነበርና ብዙ ሰዎች እንደዚህ ምን ችግር አለ ምናምን ብለው ሲነግሩ ይላሉ። ጠንካራ ነን ሴቶች ስንባል ለአንድ ስም ማስጠሪያ ልጅ መውለድ ያቅተናል። ይሄን ስላችሁ ሌላ ነገር ውስጥ እንዳትገቡ። ምክንያቱም እኔ የምናገረው ምንም ልትፈሩት አይገባም ልላችሁ ነው። በቃ ይሄ ራሴን አጠፋለሁ ወንዝ ውስጥ ከታል። እንግዲህ ሄሉ ያው prank ቢሆንም እንደዚህ አይነት ነገሮች እንደሚፈጠሩ ታውቃላችሁ። በቃ ወይኔ ቤተሰቤ አባቴ ገደለኝ ምናምን ነገር የምንለው ነገር አለ። አሁን ላይ ያ ነገር የለም። አሁን ላይ ኢትዮጵያ ስገባ ከሰማሁት አንጻር ያ ነገር የለምና አያስፈራም ልላችሁ ነው። ልጅ ጸጋ ነው። ውለዱ፣ ክበዱ፣ ምድርንም ሙሏት ብሏል። ስለዚህ ከሰጠን እግዚአብሔር እናሳድጋለን፣ እንወልዳለን ብዬ ነው የማስበው። እና ወደ ሌላ ነገር አሁን ይሄ እንደዚህ ስላችሁ ሳንጋባ ምናምን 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 እንደገና ሌላ ታሪክ ውስጥ ገብታችሁ ወደ ሃይማኖት ውስጥ ልትገቡ ትችላላችሁ። ብዙ ነገር ልትሉኝ ትችላላችሁ። ግን አንድ ሴት ልጅ ከአንድ ወንድ ጋር አብራ ከተጋፈፈች አልጋ ባሏ ትዳሯ ብሎ የሚያስበው ፈጣሪ እንደዛ ነው። ምክንያቱም እስከተጋፈፍሽ አብረሽ እስካለሽ ድረስ ያንን ሰዓት ላይ በቃ ፈጣሪ ያንቺ አጋር ነው ብሎ ነው የሚያስበው። ባችሁ ያ ነገር ከማድረጋችን በፊት መጀመሪያ መቆጠብ ካለብን እንቆጠብ፣ ከሆነ ደግሞ አድርጉት ነው የምላችሁ። ምክንያቱም ልጅ ጸጋ ነው። እድሜሽን ከሚገፋ ወንድ ጋር ዝም ብለሽ አብረሽ life ከምታሳልፊ አንድ የራስሽን ህይወት ዝሪ ማለት ነው። ዞሮ ዞሮ ነገ አባት ነኝ ብሎ መምጣቱ አይቀርም። ስለዚህ ያንን ነገር ተጠቀሙበት ልላችሁ ነው። እንግዲህ እንደ ኩነኔም እንደ ኃጢአት የምታደርጉብኝ ትችላላችሁ። ለማንኛውም ይቅር ይበለኝ ፈጣሪ ሆይ። በእኔ በኩል እኔ ለእንን ነገር የምነግራችሁ ሴቶች ስለሆነ እናስብበት ልላችሁ ነው። እና ለማንኛውም ዶክተር ጋር ልሄድ ነው። Brace ምን እንደሚደረግ ዛሬ አላውቅም። ሳላወራ ሳልጫወት ከምወጣ የሚል እንትን ብሎብኝ ነው። ለማንኛውም